ከውጭ ሀገር ገንዘብ ተልኮሎታል ወይስ ሊመነዘሩ ያሰቡት የውጭ ሀገር ገንዘብ ይዘዋል? በቀጥታ ወደ ብርሃን ባንክ ይሄዱ፣ ገንዘቦን ይቀበሉ፣ ይመንዝሩ። ይህንን ስንለው በደረቁ አይደለም። ወዲያውኑ በስልክዎ ከሚደርሰው የሞባይል የአየር ሰዓት ስጦታ በተጨማሪ የ2018 ሞዴል ዘመናዊ አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች፣ ረቀቅ ያሉ smart ስልኮችን በዕጣ ልንሸልመው ነው። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ለቢዝነስ ዘገባ ስፖንሰራችን ብርሃን ባንክ አክሲዮን ማህበርን እናመሰግናለን። ወደ ሰዓቱ ዜናዎች አልፋለሁ። ኢትዮጵያ ከማዕድን ዘርፍ ወጪ ንግድ እያገኘች ያለችው ገቢ እየቀነሰ መጥቷል ተባለም። በዘርፉ በቂ እውቀት አለመኖርና በመንግስት የተሰጠው ትኩረት አናሳ መሆን ለገቢው መቀነስ በምክንያትነትም ይጠቀሳል። ሪፖርተራችን አባዲ ወይናይ ተከታዩን ዘገባ አዘጋጅቷል።
ኦርቢት ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በከበሩ ማዕድናት ላይ ከተሰማራ 20 ዓመታትን አስቆጥሯል። ኩባንያው በከበሩ ማዕድናት ላይ እሴትን በመጨመር ኤክስፖርት ማድረግ ከጀመረ ደግሞ 10 ዓመታት ተቆጥረዋል። ከ60 በላይ የከበሩ ማዕድናትን ነው ለውጭ ገበያ እያቀረበ የሚገኘው። አሜሪካ፣ ጀርመን፣ ስዊዘርላንድ፣ ፈረንሳይ፣ ቻይናና ጃፓን ደግሞ ከመዳረሻዎቹ መካከል ናቸው። ይሁን እንጂ ኩባንያው እየሰራሁት ያለው የአቅሜን 20 በመቶውን ብቻ ነው ይላል። በሀገር ደረጃ ዘርፉ በበቂ እውቀት ያለመመራት ደግሞ ለዚህ እንደ አንድ ምክንያት ነው። ከገበያ ላለመውጣት ትግል እያደረግን ነው የሚሉት የማህበሩ ባለቤትና ስራ አስኪያጅ አቶ ቴዎድሮስ ስንታየው ዘርፉ በብዙ ችግሮች የተተበተበ ነው ይላሉ።
በከበሩ ድንጋዮች ዙሪያ ጥሩ ፖሊሲ ኖሮት በተደራጀ እቅድ የሚመራ የስራ ዘርፍ አይደለም። ጥሬ ዕቃው በአብዛኛው ወደ ውጭ እንዲወጣ የሚያበረታታ አሰራር ነው ያለው። የእኛ አይነቱን እሴት የሚጨምረውን የሚያበረታታ አሰራር የለም። ዛሬም ድረስ በከፍተኛ ሁኔታ በተቀናጀ መልኩ ኢትዮጵያኖችና ውጭ ዜጎች የሚሳተፉበት የኮንትሮባንድ ንግድ እንደሚካሄድ ግልጽ ነው። እሱ ነው አንዱ ሌላው ከፍተኛው የኛ ችግር።
ኢትዮጵያ በከበሩ ማዕድናት ወጪ ንግድ እያገኘችው ያለው ገቢ ከጊዜ ወደ ጊዜ እያሽቆለቆለ መጥቷል። ከቡና ቀጥሎ የውጭ ምንዛሪ ስታገኝበት የነበረው ዘርፍ አሁን ግን የሚያስገኘው ገቢ የአቅሙን ያክል አይደለም።
አንድ አራተኛ
አቶ አሰፋ ኩምሳ የማዕድንና ነዳጅ ሚኒስቴር ሚኒስትር ዴኤታ ናቸው። እሳቸው እንደሚሉት ሚኒስቴር መስሪያ ቤቱ ሀገሪቱ ከማዕድን ዘርፍ ተገቢውን ገቢ እንድታገኝ ለማድረግ የተለያዩ ስራዎችን እያከናወነ ነው።
ስለጸደቀ 2,000 ኪሎ ግራም እንደዛም ሆኖ ግን
ለከበሩ ማዕድናት ይሰጥ የነበረው ትኩረት አናሳ ነበር የሚሉት ሚኒስትር ዴኤታው ኮንትሮባንድና ሌሎች ችግሮች የዘርፉ ፈተናዎች ናቸው።
የከበሩ ማዕድናት ያኛው ተሰሚነት ስላለው ስለዚህ እነዚህ ነገሮች Resource ኡ ወይ ደግሞ ሀብቱን በትክክል ለይቶ አለማወቅ አንዱ ችግር ነው። ሁለተኛው ከተመረተ በኋላ በመግዛት በመሸጡ ላይ ያለው ከፍተኛ ችግር ነው። ደንበኛ የኮንትሮባንድ ንግድ ሆኖ ነው የሚያገለግለው ማለት ነው። ስለዚህ ይሄም አስፈላጊው ቁጥጥር ተገቢ ቁጥጥር ያልተደረገበት ስለሆነ resource ኡን at least ከዛም ከወጣ በኋላ ለሀገርና ለተጠቃሚው በሚመጥን ደረጃ ጥቅም እየሰጠ አይደለም። ሶስተኛው የገበያም ችግር ጭምር ነው። ምክንያቱም በዚህ አካባቢ ላይ እንደ ሀገር በቂ እውቀት የለም፣ በቂ ቴክኖሎጂ የለም። ስለዚህ የሚወጣው ማዕድን እንዳለ ጥሬው ማዕድን ነው የሚወጣው።
የማዕድን ዘርፍ ለበርካታ ዜጎች የስራ ዕድል የመፍጠር አቅም እንዳለው ይነገራል። እንደ ህንድ ባሉ ሀገራት ደግሞ ዘርፉ በዓመት እስከ 40 ቢሊዮን ዶላር ገቢ ያስገኛል። ኢትዮጵያም ከማዕድን የሚታቀደውን የውጭ ምንዛሬ እንድታገኝ በቅንጅት የመስራትና የሕግ ቁጥጥሩን የማጥበቅ ስራዎች እየተሰሩ ነው ይላሉ አቶ አሰፋ። ከዚህ በተጨማሪም ለዘርፉ ትኩረት ተሰጥቷል ይላሉ።
ይህን ችግር ለመቅረፍ ከተፈለገ አንደኛው እዛው ባለበት ቦታ ላይ resource ኡን በደንብ ማጥናት ይፈልጋል። ደላንታ አማራ ክልል ላይ ኦፓል ከዚህ በፊት ይመረታል፣ ግን በተገቢው መንገድ ወደ ገበያ እየመጣ አይደለም። ስለዚህ ይህንን ለመቅረፍ እንዲያስችል እንደ ፓይለት ወይ ደግሞ እንደ ማሳያ የገበያ ማዕከል እዛው ቦታ ላይ ተከፍቷል። አሁን ውጤት ካለው ይህንም በሌሎች አካባቢዎች ላይም የመስራት ጉዳይ ይሆናል ማለት ነው።
በዘርፉ የተሰማሩ ኢትዮጵያውያንን ማዕድን ላኪዎች መደገፍ፣ ኮንትሮባንድን መከላከልና ዘርፉ በእውቀት እንዲመራ ማድረግ እንደ ኦርቢት ኢትዮጵያ ላሉ ኩባንያዎች ተወዳዳሪ ለማድረግ አስተዋጽኦ አለው።
የአዲስ አበባ ገቢዎች ባለስልጣን ባለፉት 10 ወራት ከ27 ቢሊዮን ብር በላይ ገቢ ሰብስቧል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ18% ጭማሪ አለው።
ሁናቸው ታዬ ከገቢ አፈጻጸሙ ጋር በተያያዘ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ነው የሚገኘው። ሁናቸው መቀጠል እንችላለን።
አመሰግናለሁ ብርሃን። ቀደም ሲል እንደገለጽከው እንግዲህ የአዲስ አበባ ገቢዎች ባለስልጣን ባለፉት 10 ወራት የተሻለ ገቢ አፈጻጸም አስመዝግቧል። ላብነትም ከ2010 በጀት ዓመት ጋር ስናነጻጽረው በእቅድ ደረጃ በ2010 በጀት ዓመት ወደ 30.5 ቢሊዮን ብር ለመሰብሰብ እቅድ አስቀምጦ መሰብሰብ የተቻለው 27.4 ቢሊዮን ብር ነው። ይህም በተለይም የአዲስ አበባ ከተማ አስተዳደር ማመንጨት ከሚችለው ገቢ ጋር ተያይዞ የተሻለ ቢሆንም ነገር ግን አሁንም ብዙ መስራት የሚጠይቅ ነው። በ2011 በጀት ዓመትም ስንመለከተው በእቅድ ደረጃ 34.5 ቢሊዮን ብር ለመሰብሰብ ተቀምጧል። ይህም ከ2010 በጀት ጋር ሲነጻጸር የ7 ቢሊዮን ብር ጭማሪ ያለው ነው። ባለፉት 10 ወራትም ቀደም ሲል በዜናውም ለመግለጽ እንደሞከር ነው የተሻለ አፈጻጸም ተመዝግቦበታል። ወደ 29.46 ቢሊዮን ብር ለመሰብሰብ ታቅዶ 27.56 ቢሊዮን ብር ነው መሰብሰብ የተቻለው። ይህም እንግዲህ ከእቅዱ ጋር ሲነጻጸር ማለት ነው 93.53% ማለት ነው። በተለይ ከገቢ አርዕስቶች ጋር ስናወዳድረውም እንግዲህ በገቢ በታክስ ርዕሶቹ ማለት ነው ቀጥታ ታክስንና እንዲሁም ደግሞ ቀጥታ ያልሆኑ ታክስን ማንሳት እንችላለን። በቀጥታ ታክስም ከ19.9 ቢሊዮን ብር በላይ ታቅዶ ወደ መሰብሰብ የተቻለው ወደ 19.08 ቢሊዮን ብር ነው። ይህም ወደ 95.73% አፈጻጸሙን ማሳካት ወይም ደግሞ መሰብሰብ ችሏል ማለት ነው። ከዚሁ ከገቢዎች ጋር በተያያዘ ግን በተለይ ባለፉት 10 ወራት ከቀጥታ ታክስ በተጨማሪ ደግሞ ቀጥታ ያልሆኑ ታክሶችን አሰባሰብ ስንመለከትም ተጨማሪ እሴት ታክስን ማንሳት እንችላለን፣ ኤክሳይዝ ታክስን እንዲሁም ደግሞ turnover ታክስን ማንሳት እንችላለን። በእነዚህ ወደ 8.74 ቢሊዮን ብር ለመሰብሰብ ታቅዶ ማሳካት የተቻለው 7.97 ቢሊዮን ብር ነው። ይህም የእቅዱን ወደ 91.15% ማሳካት ተችሏል ማለት ነው። እንግዲህ በተለይም ከአምናው ጋር ስናነጻጽረው ወይም ደግሞ ከ2010 በጀት ዓመት ጋር ስናነጻጽረው በዚህ ወቅት ማለት ነው የ18% ጭማሪ ያለው፣ ይህ ደግሞ በገንዘብ ሲሰላ 4.1 ቢሊዮን ብር ማለት ነው። አሁንም በተሻለ ደረጃ የከተማ አስተዳደሩ ገቢውን እየሰበሰበ ቢሆንም ነገር ግን የአዲስ አበባ ከተማ አስተዳደር ማመንጨት ከሚችለው ገቢ አንጻር አሁንም ተጨማሪ ስራዎች ያስፈልጋሉ ማለት ነው። መረጃዎችም ይህንን ይመስላሉ። ብርሃን፣ አመሰግናለሁ።
አመሰግናለሁ ሁናቸው። ከዚህ ጉዳይ ጋር ተጨማሪ መረጃ እንዲሰጡን በተለይ በዚህ በአዲስ አበባ ገቢ አሰባሰብ ጋር የተያዘው መረጃ እንዲሰጡን የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተርን አቶ ሺሰማ ገብረስላሴን እዚህ ስቱዲዮ ጋብዘናቸዋል። አቶ ሺሰማ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲልም እንግዲህ ስንከታተለው ነበር መረጃውንና የገቢ አፈጻጸሙ ካለፈው ዓመት ጋር ሲነጻጸር ጭማሪ አሳይቷልና እንደው በተለይ ለውጡ ሊመጣ የቻለው በምን ምክንያት ነው ማለት እንችላለን?
እንግዲህ በመጀመሪያ እንደምታስታውሱት ባለፈው ዓመት ከግብር ከፋዮች ጋር የነበረን ግንኙነት በአብዛኛው ሊባል በሚችል ደረጃ ጥሩ አልነበረም። ጭቅጭቆች ነበሩ። እነዛን ለማስወገድ ከበጀት ዓመቱ መጀመሪያ ጀምሮ በራሳችን የምንወስናቸውን እየወሰንን እንዲሁም በሌሎች ልናስወስናቸው የምንችላቸውንም በማስወሰን ለምሳሌ በከተማ አስተዳደሩ ካቢኔ ከዚህም በላይ በበላይ አመራር ከአንዳንድ ከፌዴራል ተቋማት ጋርም በመነጋገር ከግብር ከፋዩ ጋር ያለን ግንኙነት የተሻለ ለማድረግ ጥረት አድርገናል። በዚህም የበርካቶች ችግር ተቃሏል። ስለዚህ በክስ በሌላ ነገር ከመጓተት ይልቅ ወደ ግብር ከፋይነት እንዲመጡ መደረጉ እነሱም ስራቸው ላይ እንዲቆዩ ስራቸው ላይ እንዲያተኩሩ አስተዋጽኦ አድርጓል። እኛም የተሻለ ገቢ እንድንሰበስብ አግዞናል ማለት ነው።
ስለዚህ ትልቅ አስተዋጽኦ አድርጓል ማለት ነው። በተለይ በተከታታይ ሲሰሩ የነበሩ ስራዎችም አሉና እንደው ምናልባት ከከተማዋ የምታመነጨው ገቢ እንደዚሁ በጥናትም በተለያዩ ነገሮችም ታውቁታላችሁና እንደው ከዛ አንጻር አሁን እየተሰበሰበ ያለው ነገር በቂ ነው ማለት ይቻላል?
በጣም በቂ ነው ማለት አይቻልም። አንዱ ጉድለቱም በቂ ገቢ አለመሰብሰቡ ነው። ሌሎች ታክስ አስተዳደር ስርዓታችን ውስጥ ያሉ ችግሮች አሉ። ችግሮቹን ደረጃ በደረጃ ለመቅረፍ እየተሰራ ነው። ወደ ታክስ ንቅናቄ ገብተንም በደረጃ በደረጃ ውይይቶች አድርገናል ከግብር ከፋዮች ጋር፣ ከተለያዩ ባለድርሻ አካላት ጋር። ስለዚህ እነዚህ ያቀረቧቸው ጉድለቶች አሉ። ከጉድለቶቹ አንዱ በቂ ገቢ ወይም ለመንግስት ወጪ የሚያስፈልገውን ያህል ገቢ መሰብሰብ አለመቻል ነው። ይሄ ደግሞ ተመልሶ ወደ ህብረተሰቡ የሚሄድ ገቢ እንደመሆኑ ጥናቶቹ በተለያየ ደረጃ የተደረጉ ጥናቶች አሉ። የተሻለ potential እንዳለ ያሳያል። ከሁሉም በላይ ለምሳሌ municipality tax የሚባለው ወይም ከተማ ስለሆንን እያንዳንዱ አገልግሎት እያንዳንዱ ተቋም ገቢ መሰብሰብ ገቢ ማመንጨት ይችላል። ስለዚህ ገቢ generate ከማድረግ አንጻር አንደኛ ያልጀመርናቸው የታክስ አይነቶች አሉ። ጥናቶቻቸው የተጠናቀቁ በተለያየ ደረጃ ዝርዝር ህጎች የሚጠይቁ እና ቅንጅትም የሚጠይቁ፣ አንዳንዶቹ ከፌዴራል መንግስት ጋርም መነጋገር የሚጠይቁ ግን የከተማ ግብር የሆኑ፣ የከተማ ታክስ የሆኑ። ስለዚህ እነዚህን ስንጨምር፣ ሌላው ደግሞ በተለይ በመረጃ ላይ የተመሰረተ የታክስ ስርዓት ለማስፈን በምናደርገው ጥረት ውስጥ ግብር ከፋዮች እገዛ የሚጠይቁ አሰራሮች አሉ። የሸማችም የግብር ከፋዩም ህብረተሰብ እገዛ የሚጠይቁ አሉ። እነሱ ሲስተካከሉ የተሻለ ሊሰበሰብ እንደሚችል potential ኡ እንዳለ ጥናቶች ያረጋግጣሉ ማለት ነው።
ስለዚህ ቀደም ሲል መልሶትና እንግዲህ የሚሰበሰበው የ10 ወራት ነው የነበረውና በቀጣይ ጊዜ ለማጠናቀቅ ምን ምን ስራዎች ይሰራሉ?
በተቻለ መጠን አሁን የአንድ ወር ነው የቀረን። እንግዲህ ካሁን በኋላ በቀረው ጊዜ ዓመታዊ እቅዳችንን ለማጠቃለል እየሰራን ነው። ጉድለት ያለባቸው area ዎች ፈትሸን፣ ያው ከገንዘቡ ነው እንጂ የሚገለጸው ከዛ ጀርባ በጣም ብዙ ስራዎች መሰራት አለባቸውና እነሱን ለመስራት ጥረት እየተደረገ ነው። በመጨረሻ ላይም ይህንን አጠናቀን ለሐምሌ ቅድመ ዝግጅት ማድረግ አለብን። ከሐምሌ ጀምሮ በተለይ ከ200,000 በላይ የደረጃ ሐመሩ ሐ ግብር ከፋዮች የምናስተናግደው ሐምሌ ወር ስለሆነ፣ ስለዚህ ሐምሌ ወር በጣም busy የሚያደርገን ወቅት ነው። የዓመቱን አጠናቀን ለሚቀጥለው ዓመት ዝግጅት ለማድረግ ዝርዝር እቅድ አዘጋጅተን እየጠበቅን ነው።
አቶ ሽሰማ ገብረስላሴ የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር እዚህ ስቱዲዮ ስለተገኙልን መረጃም ስለሰጡ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት። ወደ ሌሎች ዜናዎች እናልፋለን። ዛሬ በሀገሪቱ በሚገኙ ሁሉም ባንኮች የተለያዩ ሀገራት የመገበያ ገንዘቦች እየተገዙና እየተሸጡ ነው የሚገኙ። እንደዚሁም ብሔራዊ ባንክም ወርቅም ከአቅራቢዎች እየገዛ ነው የሚገኘው። ተከታዩ መረጃ እንከታተል አብረን። ወደ ውጪ ዜና እናልፋለን። በሱዳን የዋጋ ንረቱ በ75%